ሰላም፣ እንዴት ናችሁ? የተከበራችሁ የከፍቲዩብ አድማጭ ተመልካች ቤተሰቦቻችን እንኳን አደረሳችሁ። መልካም አዲስ ዓመት ማለት እወዳለሁ። አዲሱ ዓመት እንግዲህ አስባችሁ አልማችሁ የምታሳኩበት፣ ከነበራችሁበት አንድ ደረጃ ከፍ የምትሉበት የከፍታ ዘመን እንዲሆንላችሁ ከፍቲዩብ ይመኝላችኋል። ለመሆኑ ከተማ መሀል ቤት ለምን ይወደዳል? ዛሬ የምነግራችሁ ነገር በዚህ ላይ ያተኩራል። በተለመደው መንገድ መሄድ እንወዳለን። በቃ ከተማ መሀል ያለ ሱቅ ውድ ነው። ከተማ መሀል የሚከራይ ቤት ውድ ነው። ከተማ መሀል የሚሸጥ ቤት ውድ ነው። ስለዚህ ከተማ መሀል፣ ከተማ መሀል ብቻ ስሙ ብቻ ዋጋ ያስንራል እኛ ሀገር ላይ። ለምንድን ነው? አንድ አባዜ ያለብን። ምንድን ነው እሱ አባዜ ካላችሁኝ ዛሬ በግልጽ እነግራችኋለሁ። የሚገርማችሁ ታዲያ ይሄ አባዜ አለቅ ብሎ ቢዝነስ ውስጥም ገብቶ ትልልቅ ድርጅቶች፣ ትልልቅ የ real estate company ዎችን እንኳን አስተሳሰብ እንኳን ሳይቀር የለወጠ ነው። ስለዚህ ለምንድን ነው እንደው ከተማ መሀል ያለ ቤት ዋጋው የሚወደደው? ሱቅም በሉት፣ መኖሪያ ቤትም በሉት፣ አፓርታማም በሉት፣ ብቻ ስመጥር የሆነ አካባቢ ላይ ከሆነማ ዋጋው ላይ ነው የሚደርሰው። ለምን? የዛሬ ቪዲዮ ለዚህ ቆንጆ ምላሽ ይሰጣችኋል። ተከታተሉኝ። ከዛ በፊት አዲስ የገባችሁ ሰዎች አትለፉት፣ subscribe አድርጉት፣ ይጠቅማችኋል። አንድ ቀን ግድ የላችሁም፣ በእኔ ይሁነባችሁ። የነበራችሁ ሰዎች ደግሞ like ማድረግ ረስታችኋል። እውነት ለመናገር ጥቅሜ እኔ like ነው። Like ስታደርጉ view ይበዛልኛል፣ ዩቲዩብ ይከፍለኛል፣ በዛ እተዳደራለሁ። ግን ያው ገቢ ይሄ ብቻ ነው ማለት ግን አይደለም። እኔ ሌላ ስራ አለኝ። ቢሆንም ግን ይህም ገንዘብ አይናቅም። ለማንኛውም አንደኛ ምክንያት ቅርበት ነው። ለምንድን ነው የሚቀርበው ካላችሁ፣ አንደኛ ለስራ ቦታችሁ ቅርብ የሆነ ቤት ትፈልጋላችሁ። ስለዚህ የተባላችሁትን ትከፍላላችሁ። ሁለተኛው ደግሞ ለኤርፖርት ነው። ለኤርፖርት ቅርብ የሆነ ነገር በሙሉ ተፈላጊ ነው። ለምን? ቢከራየት በጣም ጥሩ ስለሚያወጣ። ገባችሁ? ሁለት ደግሞ አካባቢው ራሱ መልካም ስለሆነ፣ ቦሌ የሚባለው ቦታ በዘመናዊ የአኗኗር ብሂል ውስጥ ያሉ ማህበረሰቦች ያሉበት ነው ተብሎ ስለሚታሰብ ያ ቦታ የተሻለ ነው። ስለዚህ ከዛ አንጻር ዋጋቸው ይወደዳል። ስለዚህ ኤርፖርት አካባቢ ስራ ቦታችሁ ምናምን ቅርብ የሆነ ቤት ስትፈልጉ ዋጋቸው ከፍ የሚልባቸው ከዚህ አንጻር ነው ማለት ነው። ሌላው ደግሞ ለትራፊክ ክፍት የሆነ አካባቢን ከመፈለግ አንጻር ነው። እንደምታውቁት ኢትዮጵያ ውስጥ በተለይ አዲስ አበባ በመንገድ መዘጋጋትና መጨናነቅ ምክንያት በትንሹ እንደው ያልተጠና ጥናት ብነግራችሁ ከ2 እስከ 1.5 ሰዓት ትቆማላችሁ። ያ ማለት 2 ሰዓት ወይም 1 ሰዓት ተኩል ነዳጃችሁን እያቃጠላችሁ መንገድ ተዘጋግቶባችሁ ትቆማላችሁ። ይሄ የአዲስ አበባ ሕይወት የተለመደ ነገር ነው። ስለዚህ ከቤታቸው ብዙ መራቅ የማይፈልጉ ሰዎች ስራ ቦታቸውንም ቅርብ እንዲሆንላቸው ይፈልጋሉ። መንገዱም ያን ያክል crowded ያልሆነ መንገድ እንዲሆንላቸው ይፈልጋሉ። ስለዚህ ወደ ከተማ ሲገቡ ብዙ connectivity ስለሚኖረው መንገዱ በዛ የተነሳ ብዙ አማራጭ ይኖረዋል በማለት መሀል ከተማን እንደ አማራጭ ይጠቀሙበታል። ስለዚህ የትራፊክ ፍሰትም አንዱ ዋጋ ያንራል። ሁለተኛ እና ትልቁ ምክንያት ደግሞ መሰረተ ልማት ነው። በቂ መንገድ፣ በቂ የስልክ፣ የመብራት፣ የውሃ እና ሌሎች መሰረተ ልማቶች በብዛት ተሟልተውለታል ተብሎ የሚጠበቀው እንደዚህ ከተማ መሀል አካባቢ ነው። ስለዚህ የከተማ አካባቢዎች በአብዛኛው በጣም ተፈላጊ ናቸው ማለት ነው። ሌላው ትራንስፖርት ነው። አይበለውና መኪናችሁ ቢበላሽ ትራንስፖርት እንደ ልብ የማገኝበት ነው። ከዛ በኋላ ሳልሳቀቅ ደህንነቱ ተጠብቆ የምገባበት መውጣበት ነው የሚለውም ሌላ ብዙ ታሪክ ያለው ጉዳይ ነው። ስለዚህ ከዚህ አንጻርም ሌላው ተፈላጊ ነው። ሌላው ደግሞ እዚህ ጋር የማነሳላችሁ ዘመናዊነት ነው። ሱፐር ማርኬቶች እንደ ልብ ይገኛሉ ወይ? የሰው አስተሳሰብ እንዴት ነው? አካባቢው ለኑሮ ምቹ ነው ወይ? ዘመናዊ ነው ወይ? እና ሌሎች ጉዳዮች የሚነሱበት በተለይ ፍላጎትን በቅርበት ከማግኘት ጋር የተያያዘ ከመሆኑ አንጻር ከተማ ላይ ቤት ይፈለጋል። ከዛ አንጻር የከተማ ቤት ስላችሁ መሀል ከተማ ላይ ቤት ማግኘት ዋጋው ከባድ ነው። ግልጽ ነው። ሌላው ሶስተኛ በዋናነት የማነሳላችሁ የሰዎች እንቅስቃሴ ነው። የሰዎች እንቅስቃሴ እንዴት ለገበያ ምቹ ነው የሚለው ነገር በጣም ተፈላጊ ነው። ከተማ ላይ ያለ ሱቅ ብትገዙ አሁን ይሄ ነው ትልቁ matter የሚያደርገው። የሰዎች የገበያ ፍላጎትና የሰዎች የገበያ እንቅስቃሴ እዚህ አካባቢ ላይ እንዴት ነው ተብሎ ነው ጥናት የሚደረገው። ስለዚህ አካባቢው ብዙ የገበያ እንቅስቃሴ ያለው ከሆነ ያ ቦታ በጣም ተፈላጊ ነው ማለት ነው። ስለዚህ ያ ቦታ ተፈላጊ ከሆነ ለንግድም ተፈላጊ ነው፣ ለስራም ተፈላጊ ነው፣ እንደዚሁም ለመኖርም ተፈላጊ ነው ማለት ነው። ገባችሁ አይደለ? ስለዚህ የሰዎች እንቅስቃሴ በጣም የሚበዛበት አካባቢ ለስራና ለመኖሪያ በጣም ይፈለጋል። ሌላው ደግሞ የደህንነት ጉዳይ ከማሳሰብ የተነሳ ነው። መሀል ከተማ ሲሆን የደህንነቱ ጉዳይ በጣም ምቾት ይሰጠናል ብለን እናስባለን። ዳር ዳር ላይ ከሆነ ደግሞ ችግር ይኖራል ብለን እንፈራለን። በተለይ ደግሞ አሁን ባለው ፖለቲካ አንጻር በአዲስ አበባ ከተማ ዙሪያና በመሀል ከተማ ላይ ያለው ስጋት ያን ያክል አይመስለኝም። ስለዚህ ከዛ አንጻርም ሌላው ልዩ ያደርገዋል። ሌላው የመሬት የሊዝ ዋጋ ነው። ቦሌ ወይም ደግሞ መሀል ከተማ ላይ ምንም እንደው ያልተሰራበትን ቦታ እንኳን ብገዙ ዋጋው ጫፍ ላይ ከሚገዛ ቪላ ቤት ይበልጣል። ለምን ብትሉ የሊዝ ዋጋ ይባላል። ቦታው ለልማት የሚፈለግ ነው ወይም ባለሀብት የሚፈልገው ነው ወይ ምናምን በጣም ብዙ ነገር ይፈለግበዋል። ስለዚህ ምን ይበዛበታል ማለት ነው? ጨረታ ይበዛበታል። ጨረታ ይበዛበታል እንበልና መሀል ቦሌ እምብርት ላይ አንድ ቦታ ተገኘ እንበል። ያን ቦታ እንበልና ካሬው ወደ 450 ካሬ ሜትር ስፋት አለው እንበል። ይህ 450 ካሬ ሜትር እነማን ይጫረቱበታል መሰላችሁ? አንደኛና ቁጥር አንድ የሚጫረቱት ሪል ስቴት ድርጅቶች ናቸው። ሁለተኛ ደግሞ ባለሀብት ነው። ምን አይነት ባለሀብት? ሞል መገንባት የሚፈልግ ባለሀብት። ሶስተኛ ሆስፒታል መገንባት የሚፈልግ፣ ብቻ ብዙ ተጫራች ይኖሯል። ስለዚህ ቦሌም ወይም ሌላ አካባቢ መሀል ከተማ ላይ ቦታ ማግኘት በጣም አስቸጋሪ ስለሆነ የሊዝ ዋጋው ከፍ ይላል። በዚህ የተነሳ ቦታ ወይም ቤት ወይም ሱቅ እዛ አካባቢ ላይ በጣም ይወደዳል ማለት ነው። ሌላውና ትልቁ ሚስጥር የትርፍ ማካካሻ ተደርጎ ስለሚወሰድ ነው። ገባችሁ? እንበልና በጨረታ በአንዳንድ ነገር በምናምን በምናምን የከሰረውን ነገር በሙሉ የሚያካክስበት፣ ትርፉንም አሻሽሎ የሚያገኝበት እንደዚህ አይነት ቦታ ላይ ስለሆነ ሪል ስቴቱን በሉት ሌላውን በሉት እዚህ ቦታ ላይ ቦታ ገዝቶ ቤት ገንብቶ ሲሸጥላችሁ ለቦታው ያወጣውን የጨረታ ፉክክር ኪሳራውን በቤቱ ዋጋ ላይ አካክሶ ትርፉን ይወስዳል። አልገዛም ብትሉ ሌላ አቅም ያለው ሰው መጥቶ ስለሚገዛ እናንተ ይቀርባችኋል፣ ያኛው ይወስዳል። ስለዚህ ያለው ነገር እንደዚህ ነው ማለት ነው። ስለዚህ ኢትዮጵያ ውስጥ ትልቁ ችግር ይሄ ነው። ከተማም መውደድ፣ መሀል ከተማ ማፍቀር፣ ሂዶ ሂዶ ምንድነው ለቤት ኪራይ መወደድ፣ ለቤት ግዢ መወደድ፣ ለምናምን። እነዚህን ደግሞ የሚያዋድዷቸው አንደኛ professional ደላሎችም አሉ፣ የልምድ ደላሎችም አሉ። እነዚህም እጃቸው ቀላል የሚባል አይደለም። ይሄ ሁሉ ተደምሮ ግን ገፈቱን የሚቀምሰው ማን ነው ካላችሁን ገዢው ነው። ስለዚህ ገዢ ሆይ አንድ ቀን ሻጭ መሆን አይቀርም። ስለዚህ ሻጭ መሆን ካልቀረ ይህንን ብልሃት ይህንን ጥበብ እወቅ። ይሄ ነው በቃ ከተማ ላይ ሲሆን ዋጋ የሚጨምረው ለዛ ነው። ሰፈሩ የለማ ነው፣ ስለዚህ ቤቱ ዋጋው ጨምሯል ስትባሉ እኮ ሌላ አዲስ ነገር አይደለም። ከላይ የነገርኳችሁ ምክንያቶች ተለውጠዋል ማለት ነው። ገባችሁ አይደለ? ሰፈሩ የለማ ነው፣ ስለዚህ ይሄ ሪል ስቴት ዋጋው እንደዚህ ነው ስትባሉ ብዙም አትገረሙ። ምክንያቱም ከላይ የነገርኳችሁ መስፈርቶች በሙሉ ያሟላ ነው ማለት ነው። አይ ሰፈሩ ስላለማ ዋጋው እንደዚህ ዝቅተኛ ሆነ ሲባል እንግዲህ ሰፈሩ ምን መሆን አለበት ማለት ነው? ቅድም የነገርኳችሁ ነገሮች በሙሉ መሆን አለበት ማለት ነው። ገባችሁ? ስለዚህ ኢትዮጵያ ውስጥ ትልቁ ከተማ ላይ ቤት ለምን ተወደደ ለሚለው መልስ ቅድም የነገርኳችሁ ዝርዝር ነገር ነው። ስለዚህ ከዚህ በኋላ ከተማ ላይ ቤት እፈልጋለሁ፣ መሀል ከተማ ላይ ምናምን የምትሉ ሰዎች እችን ነገር በደንብ አስቡባት፣ ግድ የላችሁም አስቡባት። ምክንያቱም መሀል ከተማ ላይ ቤት ተወዶ ተፈልጎ ገንዘብ ሲጨመር ደግሞ አይ ማለት አይሆንም። ሁለቱም ጎን ለጎን መምጣት አለባቸው። እኛ ሀገር ላይ ያለው እውነት ይሄ ስለሆነ ማለት ነው። እሺ።
አመሰግናለሁ። ስላደመጣችሁኝ ከልብ ነው የማመሰግነው። ዛሬ ልነግራችሁ የገባሁት ይህንን ነው። በቀጣይ እንግዲህ ሌላ ቪዲዮ ይዤላችሁ እመጣለሁ። እስከዛው ግን ቸሩ ሁሉ ይግጠማችሁ። ቻው።